የኢቲቪ ስፖርት ዜናዎች ስፖንሰር የሆነውን ህብረት ባንክን እናመሰግናለን። ወደ ዜናዎቻችን አልፋለሁ። ከዜናዎቹ ጋር ግርማ በቀለ ነኝ። አትሌት ሰንበሬ ተፈሪ በዛሬው ዕለት በአሜሪካ አትላንታ ፒትስበርግ በተደረገ የ10 ኪሎ ሜትር ውድድር አሸነፈች። ሰንበሬ ተፈሪ ርቀቱን ለማጠናቀቅ የፈጀባት 30 ደቂቃ ከ49 ሴኮንድ ሲሆን ሌላኛው ኢትዮጵያዊት ዘይኔባ ይመር በሶስተኛነት አጠናቃለች። በ2015 የቤጂንግ ዓለም ሻምፒዮና የብር ሜዳሊያ ያስገኘችው ሰንበሬ ተፈሪ በዚህ ውድድር ብቻ አሜሪካ ምድር የኒውዮርክ 21 ኪሎ ሜትር፣ የቦስተን 5 ኪሎ ሜትር እንዲሁም የኒውዮርክ 10 ኪሎ ሜትር ማሸነፍ እንደቻለች ይታወሳል። አትሌት ሰንበሬ ተፈሪ ውድድሩም ከማሸነፏ እንዳስደስታት ገልጻ በከፍተኛ ሙቀት ምክንያት ክብረ ወሰን አለማሻሻሏ ግን እንዳበሳጫቻት ተናግራለች።
መጀመሪያ በጣም ሙቀት ስለነበረ ከብዶኝ ነበረ እንደጨረስኩ አካባቢ። አሁን ደህና ነኝ። በማሸነፌ ደስተኛ ነኝ፣ እግዚአብሔር ይመስገን። እኔ የመጣሁት ግን ሪከርድ ለመስበር ነው። ቦታም አዲስ ነው ለእኔ፣ ሮጬም ስለማላቅ እና ቦታ በጣም አሪፍ ነው፣ ግን ሙቀቱ በጣም ከብዶኛል። ለዛ ነው ሪከርድ ያልሰበርኩ።
በወንዶች በዚሁ በተደረገ ውድድር ጀማል ይመር እንዲሁ ሶስተኛ ደረጃን ይዞ አጠናቋል። በ19ኛ ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ ቅዱስ ጊዮርጊስ ጌዲዮ ዲላን በማሸነፍ ደረጃውን ማሻሻል ቻለም። ዛሬ ጠዋት በተደረገ ጨዋታ ቅዱስ ጊዮርጊሶች 1-0 በሆነ ውጤት ነው ያሸነፉት። የቅዱስ ጊዮርጊስን ብቸኛ የድል ግብ የሩስ ወንድሙ አስቆጥራለች። ውጤቱን ተከትሎ በ19 ነጥቦች ወደ ዘጠነኛ ደረጃ ከፍ ብሏል። ከሰዓት በተደረገ ጨዋታ አዲስ አበባ ከተማ ቦሌ ክፍለ ከተማን 1-0 በሆነ ውጤት ሲያሸንፍ አሪያቶ ዶንጎ የድል ግቧን ያስቆጠረች ተጫዋች ናት። 10 ሰዓት ላይ የተደረገው የሐዋሳ ከተማና አዳማ ከተማ ጨዋታ ደግሞ 0-0 በሆነ አቻ ውጤት ተጠናቋል። ነገ 3 ሰዓት ላይ ኢትዮ ኤሌክትሪክ ከድሬዳዋ ከተማ፣ 8 ሰዓት ላይ አርባ ምንጭ ከተማ ከአቃቂ ቃሊቲ ክፍለ ከተማ እንዲሁም 10 ሰዓት ላይ ተጠባቂ የኢትዮጵያ ንግድ ባንክና መከላከያ ጨዋታ ይከናወናል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በ2015 የውድድር ዘመን የVAR ቴክኖሎጂን ለመጠቀም ማቀዱን አስታወቀ። የመወዳደሪያና መለማመጃ ሜዳዎችን ጥራትም ከፍ አደርጋለሁ ብሏል። ዮሴፍ ሹምዬ ተጨማሪ አለው።
የ2014 ቤትኪንግ የኢትዮጵያ ፕሪምየር ሊግ በቅዱስ ጊዮርጊስ አሸናፊነት ተጠናቋል። ሊጉ ጥሩ ፉክክርን ያስመለከተም ነበር። በውድድር ዓመቱ ታዲያ ለሊጉ የተሻለ ተወዳዳሪነት ተግዳሮቶች አልጠፉም። ሐዋሳ፣ ድሬዳዋ፣ አዳማና ባህር ዳርን ያካልለው ፕሪምየር ሊጉ በመወዳደሪያና የልምምድ መስሪያ ሜዳዎች ደረጃቸውን አለመጠበቅና በበቂ ሁኔታ አለመገኘት ተፈትኗል።
በጣም ብዙ ነገሮች ይቀሩናል። አንደኛ የእግር ኳስ ሜዳዎቹ ማለት ስታዲየሞቹ ስታንዳርዳቸው ገና ብዙ ይቀራቸዋል።
ለእኔ እንደውም ከውድድር ሜዳዎች ይልቅ ለውድድር በሄድንባቸው አካባቢዎች የልምምድ ሜዳዎችን በአግባቡ አለማግኘት ለእኛ ለሙያተኞች፣ ለሁሉም ክለቦች አስቸጋሪ ነበር ማለት እችላለሁ። እና በአንዳንድ ከተሞች ላይ እኮ ተመልክታችሁ እንደሆነ በአንድ ሜዳ ላይ ስድስት አራት ቡድኖች የሚመጡበት ጊዜ ነበረ እና በአንድ በኩል ተረጋግተው ቲሞች አይሰሩም። ሁለተኛ ደግሞ ሙሉ ሜዳም አግኝተው ከታክቲክ ጋር የተያያዙ ስራዎችን አይሰሩም። ሶስተኛው አንድ ሜዳ ላይ የነገ ተጋጣሚዎች እርስ በርስ ይገናኛሉ። ስለዚህ ምን አይነት tactical ልምምድ ትሰራለህ እነሱ እዛ እያሉ።
ከዳኝነት ጋር በተያያዘም ካለፉት ዓመታት በቀጠለ ብዙ ቅሬታዎች የተነሱበት ነበር። ዳኞች ላይ የተወሰዱት በርካታ የቅጣት ውሳኔዎችም ሜዳ ላይ ለተፈጠሩት ሕጸጾች ማሳያ ናቸው። ከክለቦች የአስተዳደር ጉድለት የተነሳም የደሞዝና ጥቅማ ጥቅሞች አልተከፈሉንም ጥያቄዎች እነሱም ምክንያት ያደረጉ ልምምድ ሳይሰሩ ጨዋታዎችን ማድረግም ካለፉት ዓመታት የተሻገሩ የሊጉ ጉድለቶች ነበሩ።
አንዳንድ ክለቦች stable በሆነ መልኩ ውድድሩን ለመጨረስ ሲቸገሩ ተመልክተናል። ዋናው ችግር ደግሞ ከፋይናንስ ጋር የተያያዘ ነው። ስለዚህ አቅምን አውቆ ተጫዋቾችን መቅጠር፣ ሙያተኞችን መቅጠር ነው የሚያስፈልገው። ስለዚህ ከአቅም በላይ ግን ቀጥረህ መሀል ላይ ወገቤን የምትል ከሆነ አንደኛ ለእግር ኳሱም እንቅፋት ነው፣ ሁለተኛ ደግሞ ተጫዋቹንም ሙያተኛውንም በስነ ልቦና ላይ የሚያደርገው ተጽዕኖ ቀላል አይሆንም።
እኚህ ተግዳሮቶች ወደ 2015 እንዳይሻገሩ ስራዎችን ለመስራት አቅጃለሁ የሚለው የሊጉ አክሲዮን ማህበር ለሜዳ ችግሮቹም ውድድር ያደረገባቸውን ሜዳዎች በገንዘብ መደገፍ፣ የሜዳ ኃላፊነቱንም ወደ ክለቦች ማውረድ ላይ እሰራለሁ ብሏል። ዳኝነት ላይ ያሉትን ክፍተቶች ለመድፈንም ለሙያተኞች ከሚሰጡ ስልጠናዎች በተጨማሪ በ2015 የቫር ወይም በምስል የታገዘ ዳኝነት ቴክኖሎጂን ለመጠቀም አቅዶ እየተንቀሳቀሰ መሆኑን ገልጿል።
ሐምሌ ውስጥ ከሱፐር ስፖርት ጋር ተነጋግረን ለ30 ዳኞች ስልጠና እንሰጣለን። ከውጭ በጣም ጥሩ experience ያለው ዳኞች አምጥተን፣ ሁለተኛ ተጨማሪ ደግሞ ቴክኖሎጂ፣ የ VAR ቴክኖሎጂ መጠቀም አለብን ብለን አቅደናል። በዚህ ዓመት ፕላን አድርገናል። ከተለያዩ ድርጅቶች ጋር እየተነጋገርን ነው።
ለአዲሱ የውድድር ዓመት ክለቦች ለምዝገባ ሲመጡም የፋይናንስ ስርዓታቸውንና ዓመቱን ሙሉ መጓዝ የሚያስችል አቅም እንዳላቸው ሲያረጋግጡ ብቻ ይመዘገባሉ ተብሏል።
በድሬዳዋ ከተማ ሲካሄድ የቆየው የኢትዮጵያ ብስክሌት ሻምፒዮና ተጠናቀቀ። ጠንካራ ፉክክር ባስተናገደው የአዋቂዎች ምድብ የሰዓትና ሀገር አቋራጭ ፉክክር በአጠቃላይ ኪያ ጀማል አሸናፊ ሆኖ የወርቅ ሜዳሊያ ወስዷል። ሁለተኛ ሆኖ የጨረሰው ዘሪሁን ቶሌራ ሲሆን ሶስተኛ ሆኖ ደግሞ ሌላኛው የድሬዳዋ ብስክሌተኛ አሚር ጃፋር ነው። በአጠቃላይ በግል የሰዓት ኪሎ ሜትር በወጣት ሴቶች ጽዮን ፍስሐ አሸናፊ ሆናለች። ቀናው አለሙና ጽጌ አበራ ሁለተኛና ሶስተኛ ደረጃን በመያዝ ነው ያጠናቀቁት። በተመሳሳይ ወጣት ወንዶች ደጋጋ ዘላለም፣ ፉአድ ሸሚልና አእምሮ መንግስቱ ከአንደኛ እስከ ሶስተኛ በመውጣት የወርቅ፣ ብርና ነሐስ ሜዳሊያ ተሸላሚ ሆነዋል። ትላንት በመዝጊያው ዕለት በተደረገ ውድድር በረከት መኮንን በሴቶች፣ ባዩ ተዋቸው በወንዶች በቀዳሚነት አጠናቀዋል። ለአሸናፊዎቹ ሽልማቱን የሰጡት የድሬዳዋ ወጣቶችና ስፖርት ኮሚሽን ኮሚሽነር ፍራኦል ቡልቻና የኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት አቶ ወንድሙ ኃይሌ ናቸው። ይህንን ውድድር በአውስትራሊያ ለሚደረገው የዓለም ብስክሌት ሻምፒዮና በማጣሪያነት እንደሚያገለግልም ተገልጿል። የውድድሩ አጠቃላይ አሸናፊና የእውቁ ብስክሌተኛ ጀማል ሮጎራ ልጅ ኪያ ጀማል በቱር ደ ፍራንስ ውድድር ተካፍሎ ሀገሩን የማስጠራት እቅድ እንዳለው ገልጿል። የኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት ወንድሙ ኃይሌ በበኩላቸው ተተኪዎችን ለማፍራት ውድድሩ በድሬዳዋ መካሄዱን ተናግረዋል።
ላይ ድሬዳዋ ላይ አሁን ብቅ እያሉ ናቸው professional level ላይ የሚሳተፉ ተጫዋቾች። እንደሚታወቀው ባለፈው ዓመት በቤልጅየም ብራስልስ ላይ በነበረው የዓለም ሻምፒዮና ላይ በወጣቶች ከተሳተፉ ተጫዋቾች ውስጥ አንዱ ኪያ ጀማል ነው። ኪያ በውድድሩ ላይ ከአፍሪካ ከወጣቶች የተሻለ ሰዓት ያስመዘገበ እሱ ነው። ስለዚህ አንዱ እየወጣ ያለ ነው። እነዚሁም እና አሚር ጅፋሪም በተመሳሳይ መንገድ አፍሪካ ሻምፒዮና የተሳተፉ የተሻለ ውጤት ያመጡ ናቸው። ስለዚህ ይህንን ደግሞ እዚህ አካባቢ ላይ ማድረጉ እነሱን እያዩ የተቀዛቀዘ የብስክሌት ስፖርቱ በተሻለ መንገድ እንዲንቀሳቀስና ሀራሪም በዚህ መንፈስ ገብተው የተሻሉ ስፖርተኞችን እናገኛለን ብለን የምናስብ ስለ